ከ2 ወር በፊት በሀገር ውስጥ ያሉ ተበታትነው ተደብቀው ያሉ የጁንታ አመራሮችን በሱዳን ለማስወጣት ይህን ኃይል ማስገባት ስለነበረበት ይህን እቅድ ይዞ ነው የተነሳው። ይሄ በጀግናው ሰራዊታችን ቀንና ማታ ያለ እረፍት በሚያደርገው አሰሳና ደፈጣ ማስወጣት አልቻለም። ወደ ነበረበት ወደ ዋሻው ወይም ወደሚደበቅበት ቦታ ነው የተመለሰው አመራሩ። ሆኖም ግን የመጨረሻ ሙከራ እናድርግ ብለው ከሱዳን ተነስተው ወደ አምዳይት የሚባል አቅጣጫ ሁመራን መነሻ አድርጎ ወደ ሀገር ውስጥ ሊገባ የነበረ ኃይል ሙሉ በሙሉ ተደምስሷል። ይሄ ኃይል 320 አካባቢ ይገመታል። ከፊሉ በውሃ ጥም እዛው መንገድ ላይ ተንጠባጥቦ ነው ያለቀው። ከፊሉ የሚያዘው ተይዟል፣ እጅ የሰጠው እጅ አልሰጥም ያለው ደግሞ ሰራዊታችን ባደረገው ስምሪትና አሰሳ እንዲደመሰስ ተደርጓል። በዚህ ወቅት በርካታ ንብረቶች አሉኝ ከሚላቸው የኢትዮጵያ ጠላቶች የሰበሰባቸው ወደ ሀገር ውስጥ ሊያስገባ የነበረው በርካታ ትጥቆች፣ የሳተላይት ስልኮች፣ የግንኙነት ሬዲዮኖች እና መድኃኒት ለአገር ውስጥ ላለው አመራር መድኃኒት ይዘው ነው የመጡት። ይሄ ሙሉ በሙሉ በሰራዊታችን ስር በቁጥጥር ስር ውሏል። ይህን ኃይል የሚደግፍ ከኋላ የቀረ የተደራጀ ሊመጣ ያሰበ ኃይል አለ። አሁንም ከመጣ እኛም እንደ ወትሮ እንጠብቀዋለን። የተቀረው ወደ ሀገር ውስጥ ሊገባ የሞከረው ኃይል በማንኛውም ጊዜ በሰራዊታችን ሌት ተቀን ብርታት አገር ውስጥ ያለውን መውጣት አይችልም። ከውጭ የሚገባውም እየገባ ያለውም የመደምሰስ ስራ ተጠናክሮ ይቀጥላል። ይሄ እየተደበቀ የሚሄድ ኃይል በምን አቅሙ ነው ተመልሶ የመከላከያ ኃይል ሊደፍር ወይም ደግሞ ሊያሸንፍ የሚችለው? በመሆኑም የኛ የኢትዮጵያ ሰራዊት ፊት ለፊት የሚቆም ማንም የወያኔ ኃይል የለም። በመሮጥ ወይም በመገስገስ በመደበቅ የሚንቀሳቀስ ኃይል ብቻ ነው ያለው። ይሄ ደግሞ የመልቀም ስራው አሁንም ተጠናክሮ እየቀጠለ ነው። ግለሰቦችን የመፈለግ ስራ ነው እየሰራን ያለ ነው። ግለሰቦችን ደግሞ ተደብቀው ካሉበት እስከምናገኝ ድረስ ከማንኛውም አሉባልታና የውሸት ሚዲያዎች፣ የውሸት ፈጠራዎች ህብረተሰቡ ይሄን ባይከተል የሚል ማሳሰቢያ ጭምር ነው ለመስጠት።